ሙሰኛው የገባው፣ ታማኙ ያልገባው፣ ያኛው የተተኮሰ፣ ይሄ የኮሰሰ፣ አረሙ ስለበዛ አይደለም። የአደባባይ በዓላቶቻችን እንደዚህ የምናከብር ይመስላችኋል? ወደፊት በቃ መረር ብለን እንነሳ። ንጽህና በርኩሰት ፊት በዚህ ዘመን አላፈረም። ድንግልና በዘማውያን ፊት ማፌዣ አልሆነም። ዘረኛ ለመሆን በዚህ ዘመን አላስኮነነም። አንድ የሆነ ከረጢት ውስጥ አለመግባት አላስደበደበም። ይህ ዓለም እርግጡን እንነጋገር፣ ባንጋባ ደስ ይለዋል መረን ብንወጣ፣ ካገባን ደግሞ ባንጸንስ ደስ ይለዋል ሰው እንዳይበዛ። ከተጸነሰ ደግሞ የሚያስወርዱበት ብዙ ኪዮስክ አላቸው። ወንጀል እንድንሰራ፣ ኃጢአት እንድንሰራ። ይሄ ሁሉ ሆኖ ካበቃ ደግሞ አረም የሚያደርጉበት ብዙ ስልት አላቸው። እንዴ ጌሞች በሉብህ እኮ አታውቀውም አንተ። ጀርባቸው ተጠመዘዘ፣ አእምሯቸው ደነዘዘ፣ አስደናቂ ሱሰኞች ሆኑ። እናንተም ዝም ማሰኘት ስትፈልጉ ስልክ ትወረውሩላችኋላችሁ። ዝም እንዲሉ እንጂ የሚፈልጉት በጸጥታ በጭምትነት ሕይወት ውስጥ ክርስቲያን እንዲሆኑ መች ታደርጋላችሁ? እኔ ሕንፃዬን ገንብቼ ስጨርስ ልጆቼ ፈርሰው ጠበቁኝ ነበር ያለ። የፈረሰ ትውልድ ምን ያደርግልሃል እንዴ? የአማረ ቤት የፈረሰ ትዳር ምን ከትናንት ዘግይተናል፣ ይሄ እርግጥ ነው። ከነገ ግን እንዳናረፍድ ምዕመናን።
የምንመካከርበት ርዕሳችን ኖ አብረን ስንዴ እናብቅል በሚል ርዕስ ይሆናል። ይህንን ቃል የተዋስኩት ከታላቁ ሰባኪ፣ ከታላቁ መናኝ፣ ከአስደናቂው ደራሲ፣ የግብፅ ቤተ ክርስቲያን የቀድሞ ፓትርያርክ ከአቡነ ሺኖዳ ነው። ኖ አብረን ስንዴ እናብቅል የሚል ጽሑፍ አላቸው። በዚህች ምሽት ይህችን ሐሳብ ባካፍል ብዬ አሰብኩኝ። የግብፅ ቤተ ክርስቲያን ከእሳቸው ዘመን በፊት ቁጥራቸው መሳሳት ጀምሮ ነበረ። ልጆቻቸው ከማመን ወደ አለማመን እየሄዱባቸው ተቸግረው ነበረ። መፈራታቸው እየጠፋ፣ ግርማቸው እየራቀ፣ መከራም እየበዛባቸው አስጨናቂ ዘመን ላይ ደርሰው ነበረ። ያን ጊዜ አንድ ወጣት የዚችን ቤተ ክርስቲያን ሂደት በጥንቃቄ አየ። ይሄ ወጣት በጣም ይገርማችኋል። የግብፅ ቤተ ክርስቲያን እየተንደረደረች ከበድ ባለ ሁኔታ እየገባች እንደሆነ ተረዳና ቀስ ብሎ ስንዴ ማብቀል ጀመረ። ምን አደረገ መሰላችሁ? የመንፈሳዊ ማሰልጠኛ ኮሌጆችን ቶሎ ቶሎ ይገነባ ጀመረ። በእነዚያም ኮሌጆች ውስጥ በሰል ያለ መንፈሳዊ ስርዓተ ትምህርት ቶሎ ይተገብር ጀመረ እና አቡነ ሺኖዳን የመሰሉ ታላላቅ ሰባክያንን ወደዚህ ማሰልጠኛ እየከተተ ስንዴ ማብቀል ጀመረ። ይሄ ብቻ እንዳይመስላችሁ፣ ግጥም እየገጠመ ዜማ እየደረሰ ለግብፃውያን ወጣቶች ቶሎ ቶሎ ይሰጥ ጀመረ። ይሄ ብቻ አይደለም። ከአንድ መነኮስ ጋር ተነጋግሮ በገዳም በጸጥታ የሚኖሩ ገዳማውያንን ማፍራት ጀመረ። በጣም ይገርማችኋል። ወደ አስፈሪ ሁኔታ ትንደረደር የነበረችው የግብፅ ቤተ ክርስቲያን በየገዳማቶቿ ኢኮኖሚያዊ አቅሟን እያሳደገች ለካይሮና ለእስክንድሪያ ታላላቅ ፕሮጀክቶችን እያቀረበች የወተት አቅርቦቷ ከፍ እያለ ኢኮኖሚያውም እያደገ ሄደ። ይህንን ያደረገው አንድ ሊቀ ዲያቆናት ሀቢብ ጊዮርጊስ የተባለ ሰው በጸጥታ ስንዴ ማብቀል ላይ ተጠምዶ ነበረ። የተወደዳችሁ ክርስቲያኖች፣ ሀቢብ ጊዮርጊስ በዚያ ዘመን ከነበረው ከአረምና ከእንክርዳድ ጋር ትግሉን ተወት አደረገና ስንዴ ማብቀል ላይ ተወጠረ። ፓትርያርክ ሺኖዳ የሱ ፍሬ ናቸው። እሳቸውን የሚያክል ታላቅ ፍሬም ስንዴ አበቀለ ሊቀ ዲያቆናት ሀቢብ ጊዮርጊስ። ፓትርያርክ ሺኖዳ በአንድ መጽሐፋቸው ላይ ይህን ወጣት ሊቀ ዲያቆን አመስግነውታል። ምን ብለውታል መሰላችሁ? ሊቀ ዲያቆናት ሀቢብ ጊዮርጊስ ቤተ ክርስቲያን በነበራት ጉድለት ላይ አንድም ቀን ነቀፌታ ሰንዝሮ አያውቅም አሉ። አንድም ቀን ቀዳዳዎቿን በነገር አላሰፋም ይላሉ። አንድም ቀን ነቀፌታም አልሰነዘረባትም አሉ። ይልቁንም ቤተ ክርስቲያኒቱ የሚጎድላትን ነገር ሰራላት እንጂ ይላሉ። የቤተ ክርስቲያኒቱን ችግር ችግር አልሆነባትም ሀቢብ ጊዮርጊስ፣ ችግሯን ፈታላት እንጂ ይላሉ። በቤተ ክርስቲያኒቱ ሽንቁር በኩል ቀዳዳዋን በነገር አላሰፋም ይላሉ። በቀዳዳዋ በኩል ቆመላት እንጂ ይላሉ። የተወደዳችሁ ኦርቶዶክሳውያን፣ ፓትርያርክ ሺኖዳ ኑ አብረን ስንዴ እናብቅል ያሉት የቤተ ክርስቲያኒቷን ግርማ መመለስ ካዩ በኋላ ነው። በጣም ይገርማችኋል። በአውሮፓና በአሜሪካ ምዕራባውያን የሚሸጧቸውን ቸርቾች በአሁኑ ሰዓት በጣም እየገዙ ወጣቶቻቸውን እያስተማሩ ያሉት እነዚህ ግብፃውያን ክርስቲያኖች ናቸው። ዛሬ መፈራታቸው ጨመረ። ለዚህ አብነት ልስጣችሁ። Father ታድሮስ ማላቲ የሚባል የትርጓሜ መምህራቸው በአንድ መጽሐፋቸው እንዲህ ይላሉ። እመኑኝ፣ ገና የግብፅን በረሃዎች በመነኮሳት እንሞላዋለን ብለው መፎከር ይዘዋል። አዎ፣ ወደ ማሸነፍ መጥተዋል። የማያምኑትን ወደ ማሳመን ተሸጋግረዋል፣ ጠንክረዋል። ምክንያቱም በጸጥታ ስንዴ ማብቀል ይዘዋል። ከነሱ እንድንኮርጅ ነው። ኑ አብረን ስንዴ እናብቅል የምትል መልእክት በዚህ ምሽት ለዚህ ሁሉ ሰው ማስተላለፍ የፈለግኩት። የተወደዳችሁ ኦርቶዶክሳውያን፣ በዓለማችን ላይ በፍጥነት ምን ያህል አረም እየበዛ እንደሆነ ታውቃላችሁ። ምን ያህል እንክርዳድ እየበዛ እንደሆነ ትረዳላችሁ። የተወደዳችሁ ክርስቲያኖች፣ ጥቂት ደቂቃ አረሙን ላስጎብኛችሁ። እዩ። በምድራችን ላይ በፍጥነት እግዚአብሔር የለሽ የሆነ ትውልድ መፈጠር ጀምሯል። ለዚህ ነው ምስራቅ አውሮፓ ብቻ 49% እግዚአብሔር የለሽ ወደ መሆን የተሸጋገረው። የተወደዳችሁ ክርስቲያኖች፣ ያማሩ ቸርቾቻቸው፣ ባለ ግርማ ሞገስ ካቴድራሎቻቸው ባዷቸውን ቀርተዋል። ተከፋፍለው ወደ ኮንዶሚኒየምነት የኪራይ ቤት ተቀይረዋል። በዚያ ያሉ አንዳንድ ምዕራባውያን ቸርቾች ጥያቄያቸው አረም የዋጠው እንደሆነ ያሳያል። ለምሳሌ ግብረ ሰዶማውያንን የቸርቻችን አባል የምናደርገው እንዴት ነው የሚል ስብሰባ ይዘዋል። የተወደዳችሁ ክርስቲያኖች፣ በጣም ይደንቃችኋል። በቅርቡ አንድ አሜሪካን ሀገር የታተመ መጽሐፍ አይቻለሁ።
ጥያቄያቸው ምን እንደሆነ ታውቃላችሁ? በመጽሐፍ ቅዱስ ላይ ያለውን እግዚአብሔርን ለዚህ ዘመን ላለው ወጣት እንዴት ነው የምንነግረው? ይሄ ጥያቄያቸው ሆኗል። ወጣቱ በመጽሐፍ ቅዱስ ላይ ያለውን እግዚአብሔርን እንዴት ይቀበለናል ብለው ስጋት ገብቷቸው እግዚአብሔርን ትንሽ ትንሽ መቀነስ ፈልገዋል። በጣም ይገርማችኋል። ጥያቄያቸው ምን እንደሆነ ታውቃላችሁ? አሁን ኢየሱስ ክርስቶስ ከድንግል ተወልዷል ወይስ አልተወለደም? መከራከሪያቸው ሆኗል። ወገኖቼ ምን ሆነዋል? አረም በልቷቸዋል። ስለ እግዚአብሔር በግልጽ መነጋገር ትተዋል። እግዚአብሔርን እያነሱ ማጽናናት በሕግ ከልክለዋል። እመኑኝ አረሙ ውጧቸዋል። እኔ በቅርቡ አንድ አውሮፓዊት ሀገር ሄጄ ነበር። በጣም የሚያምር church አየሁ። ግርማው ያስደንቃል። ቆሜ ፈዝዤ አየሁት። አጠገቤ የነበረችው ልጅ ግን መምህር ያስገርማል አይደል አለችኝ። አዎ አልኳት። ግን ምን ያደርጋል ባዶ ሆኗል አለችኝ። ምን ነው አልኳት። አምልኮ የለበትም፣ ጸሎት የለበትም፣ ዝማሬ የለበትም፣ ሰው የለበትም አለችኝ። የት ሄደ ሰው ብዬ ጠየቅኳት። እንደ ሀገር መስሎኝ። ሰውን ማየት ከፈለክ አርብ ማታ፣ ቅዳሜ ማታ፣ እሁድ ማታ በለንደን ጎዳናዎች ያቸው አለችኝ። እውነትም አርብ ማታ፣ ቅዳሜ ማታ አገልግሎት ነበረንና ወደ ከተማ ስንወጣ ብዙዎቹ የለንደን ጎዳናዎች በእነዚያ ወጣቶች ተሞልተው ነበር። ለካ መቅደሱ ባዶ የሆነው night club ኡን ሞልተውት ነበር። ለካ ዕጣን ማጨስ የተዉት በብርቱ ሲጋራ እያጨሱ ነበር። ለካ ከጌታችን ጽዋ የተራራቁት እነሱ የወይን ጽዋ ጠርሙስ ጠጥተው እየተሳከሩ ነበር። ለካ ከጸጋ ልብሳቸው ከኢየሱስ ክርስቶስ የራቁትና እርቃናቸውን የሆኑት ለካ ለዛ ነበር። ወገኖቼ አረሙ በልቷቸው ነበር። የተወደዳችሁ ክርስቲያኖች ጥብቅ የሆነውን የክርስቲያን ሀገር እንኳን ሳይቀር እንዴት አረሙ እየበላቸው እንደሆነ ማወቅ ከፈለጋችሁ የነ ቅዱስ ጳውሎስ እግሮች የተመላለሱባቸውን ሸሆናቸው እስኪነቀል ድረስ ከልዋሪቆን እስከ ደማስቆ የተንኮራተቱባቸውን የእነዚያን የግሪክ ከተሞች የቱርክ ከተሞች ተመልክቷቸው እና ሃጊያ ሶፊያ ሳይቀሩ መስገጃዎች ሆነዋል። ሙዚየም አድርገዋቸዋል። ቅርስ አድርገዋቸዋል። የሚጎበኙ ብቻ አድርገዋቸዋል። አረሙ እየዋጣቸው። የተወደዳችሁ ክርስቲያኖች እዚህ ያለን ሁላችን እንዲህች አይነት ቤተ ክርስቲያን ልትኖረን እንደማንፈልግ እናውቃለን። ታዲያስ ኑ አብረን ስንዴ በማብቀል ቤተ ክርስቲያንን እናስቀጥል። ምን እንድንሆን እንደሚፈልጉ አንድ የዚህ ድህረ ዘመናዊነትና ድህረ ዓለማዊነት አቀንቃኝ ማክስ ዌበር የተባለውን ሰው የተናገረውን ልንገራችሁ። እንዲህ ይላል። የጥንት አብያተ ክርስቲያናት ዘመኑ ያመጣባቸውን ዕጣ መቋቋም ላቃታቸው መጽናኛ ከመሆን ያለፈ ድርሻ የላቸውም ይላል። የተወደዳችሁ ኦርቶዶክሳውያን፣ የጥንት አብያተ ክርስቲያናት ዘመኑ ያመጣባቸውን ዕጣ መቋቋም ላቃታቸው መጽናኛ ብቻ እንዲሆኑ ነው የምንፈቅድላቸው ይላል። ይሄው የለንደኑን ካቴድራል ለመጽናኛነት ብቻ ያቺን ታላቅ ካቴድራላችንን ሙዚየም ብቻ አድርገዋታል። ምዕመናን፣ ይሄ እኔና እናንተ የምንቆርብበት መቅደሳችን ነገ ከነገ ወዲያ ሙዚየም እንዳይሆን፣ ቅርስ እንዳይሆን፣ ታሪክ እንዳይሆን፣ እንዳይሆን፣ ለመጽናኛነት ብቻ የሚቀመጥ እንዳይሆን ኑ አብረን ስንዴ እናብቅላ። በዓላችን እኮ ያምር ነበር። አቤት መቅደሳችን በሰው ተጥለቅልቆ ትዝታ እንዳይሆንብን ኑ አብረን ስንዴ እናብቅል፣ በጸጥታ ስንዴ እናብቅል። ልንለውጠው ልንውጠው ከማንችለው አረም ጋር ለመንቀል ከምንታገል ኑ ስንዴ በማብቀል አረሙን መዋጥ እንክርዳዱን ማጥፋት ይቻላል። ኑ አብረን ስንዴ እናብቅል። ጨለማን ሺህ ጊዜ እየወቀስን ከምንኖር ኑ አብረን ጧፍ በመለኮስ ጨለማውን እናሸንፍ። ጥቂት ደቂቃ ወስጄ በኢትዮጵያ ቤተ ክርስቲያን አረም እንዴት እንደገባ እንክርዳድ እንዴት እንደተዘራ ላሳያችሁና መፍትሄውን ጠቁሜ ያበቃለሁ። የተወደዳችሁ ክርስቲያኖች፣ አንድ ሰው ከአድዋ ጦርነት በኋላ ለእንግሊዝ ፓርላማ አንድ ምክረ ሐሳብ አቀረበ ይባላል። እውነተኛ ታሪክ ነው የምነግራችሁ። በ1872 የተፈጸመ ጉዳይ ነው የምተርክላችሁ። በአፍሪካ ጎዳናዎች ተመላለስኩ፣ አንዲት አገር ተመለከትኩ። ወንጀል የለም፣ ስግብግብነት የለም። በጣም የታረመ መልካም ጸባይ አላቸው። ፍቅራቸው ልዩ ነው። ምን አይነት መልካም ሀገር ናት ብሎ ይልና እቺን ሀገር ቀኝ ግዛት እንገዛታለን ብዬ አላምንም አላቸው። I don't think that we can conquer this country፣ እቺን ሀገር እንይዛታለን ብዬ አላምንም አለ። ይቀጥልና unless we break down the very backbone of this country፣ የዚችን ሀገር የጀርባ አጥንት ካልሰበርን በቀር አለ። የጀርባ አጥንቷን ሲናገር ሊሰበር የሚገባው የጀርባ አጥንቷ አለ which is her spiritual education centers፣ የመንፈሳዊ ትምህርት ቤቶቿ ማዕከላት ናቸው። እነሱን የሰበርን እንደሆነ አለ ይቺን ሀገር ቅኝ ግዛት መግዛት እንችላለን አላቸው። ስለዚህ የቤተ ክርስቲያንን ትምህርት ያገለለ፣ እግዚአብሔርን መፍራትን ያስወገደ፣ እግዚአብሔርን ማወቅን ያባረረ፣ የምዕራባውያንን ትምህርት ስርዓት የተከተለ አዲስ ትውልድ በዘመናዊ ትምህርት ስም ተፈጠረ። ምዕመናን፣ መንፈሳዊው ትምህርት ጨዋነትን እንዳመጣ ያውቃል። መንፈሳዊው ትምህርት የታረመ መልካም ጸባይ እንደሰጠ ተረድተዋል። እግዚአብሔራዊው ዕውቀት ሰውን አንድ እንዳደረገው ገብቷቸዋል። ስለዚህ እግዚአብሔርን መፍራትን፣ ሰማያዊ ሕይወትን፣ አገር መውደድን፣ ሰውን ማክበርን የሚሰጠውን ትምህርት ቀስ በቀስ ገሸሽ አደረጉት። አንድ የዛ ዘመን ተማሪ የሰጠውን ምስክርነት እዚህ ጋር ላንሳላችሁ። ምን አለ መሰላችሁ? ከዕለታት አንድ ቀን ከሚያስተምሩን ምዕራባውያን ፈረንጆች አንዱ ቤት ውስጥ ሄጄ ያልገባኝን ልጠይቀው ሊያስጠናኝ ተቀጣጥረን እቤቱ ሲሄድ በአጋጣሚ አልነበረም አለ። ቀስ በሉ፣ እዚህ ጋር ጥቂት ደቂቃ ለእግዚአብሔርና ለቃሉ ልንሰጥ ይገባል። ከምዕመናን ይልቅ አስተናጋጆች ልንረብሽ አይገባም። አሁን እግዚአብሔር ብቻ ሕዝቡን እንዲያሳልፍ እንዲያስተነግድ እንፍቀድለት። ከመጣን ካልቀረ ስራ ልንሰራበት የሚገባንን የቤት ስራ እንሰንቅ። ጥቂት ደቂቃ ታገሱ። አውቃለሁ ብዙ ስራ እየሰራችሁ ነው። ስሄድ የለም በአጋጣሚ አለ፣ አንዲት መልእክት ጽፎልኛል አለ። አጭር መልእክት፣ እስክመጣ ድረስ ሻይና ዳቦ አስቀምጬልሃለሁ፣ እሱን እየበላህ ጠብቀኝ ይላል አለ። እንዳለውም አገኘው። እየበላሁ ጠረጴዛዋ ላይ ዞር ዞር ስል አንድ ጽሑፍ አገኘሁ ይላል ይህ ተማሪ። ጽሑፏ እዛ ላሉ አለቆቹ የላካት ጽሑፍ ናት። ምን ትላለች አለ? እመኑኝ በጦር ሜዳ በግንባር አውድማ ያጣናትን ሀገር በእነዚህ ዩኒቨርሲቲዎቿ በልጆቿ አማካኝነት እናፈርሳታለን፣ ልጆቿ የሚያፈርሷት ሀገር እንሰራለን የሚል ጽሑፍ አየሁ አለ። ደንግጬ ተነስተዋል።
በትምህርት ቤቶቿ በኩል የሚያፈርሷት ምሁራንን እንሰጣቸዋለን አለ።
ደንግጬ የተነሳው ይላል። ባጭር ቃል
እግዚአብሔርን ያገለለ፣ መንፈሳዊ ትምህርት ቤቶቿን ያባረረ፣ የነ የኔታን እውቀት ያገለለ ሌላ ትምህርት
አረም ሆኖ ተዘራባት። ምዕመናን እስኪ እውነት እንነጋገር ከተባለ እስከ ዛሬ ድረስ የጸብ ልዩነቶቻችን የት የተነኮሩ ይመስሏችኋል? አንብቡ። በየዩኒቨርሲቲዎቻችን አይደለምን?
እስከ ዛሬ ድረስ እያጋደሉን ያሉ የጸብ ሐውልቶቻችን ማንበብ መመርመር ትችላላችሁ። በጥናትና በምርምር ወረቀት ስም የተጻፉ አይደሉምን? እስከ ዛሬ ሀገራችንን ይኸው ለስንት ዘመን የልዩነት ታሪካችን በዝቶ እያጫረሰን ያለው ሐሳብ ካልተማረው ሰው የመጣ ይመስላችኋል? ከብዙ የእውቀት መድረኮች ነው አሁን
እንክርዳድና አረም የበዛብን፣
ብዙ የጥላቻ ቁስቆሳዎች የሚሰሙት ኃላፊነት ሊሰማው ከሚገባ መድረክ አይደለምን? ባጭር ቃል በዓለማችን ላይ ትምህርት፣ እውቀት ጥሩ ነው፣ በጎ ነው። እሱን ማውገዝ ፈልጌ አይደለም። ነገር ግን የዚህን ዓለም ኑሮ አቀለለልን፣ የነፍሳችንን ሕይወት ግን አከበደብን። የዚህ ዓለም ስልጣኔ የጦር መሳሪያ በማምረት በረታ እንጂ ሰይፍን ማረሻ በነቢያት እንደተናገረው ጦርንም ማጭድ ማድረግ አልቻለም። ታውቃላችሁ። ይልቁኑ ሰይፍን ድሮን፣ ጦርንም የሰርጓጅ መርከብ አድርገው የዓለም የእውቀት ክብ ጠረጴዛዎች መተናነቂያዎችና መጣያዎች እየሆኑ ነው። እግዚአብሔርን የሚፈራ አገር የሚሆን መከባበርን እግዚአብሔራዊ ትምህርት ተባረረና ሌላ ዓለም ተተከለና
አገራችንንም ዓለማችንን እንደዚህ ያደርጋት።
አንድ የታወቀ ኢትዮጵያዊ ፕሮፌሰር እንዲህ ብሏል። የምናገረው በግምት እንዳልሆነ እንድታውቁ ነው። ይሄን ማነበው ምን ይላል? ኢትዮጵያ ከቀኝ ገዢዎች ጋር የተደረገውን ትግል በጦር ሜዳ ድል አድርጋለች ይልና ወጣቶቿ የምዕራባውያንን ምስጢር የበለጠ ማወቅ በሚጠበቅባቸው በዘመናዊ ትምህርት ቤት ግን
ተሸንፋለች ይላል።
የተወደዳችሁ ክርስቲያኖች፣ እስከ ዛሬ ያለው የሚፈሰው ደም፣ የምንጠላላው መጠላላት፣ ከንፈር የተናከስንበት፣ ጥርስ ያፏጨንበት፣ ቂም የያዝንበት የጸብ አዙሪታችን የት ነው ካል
መንፈሳዊ ትምህርት ቤት እሴቶቻችንን እንስበራቸው፣ ሰበሯቸው። እውነት እንነጋገር ከተባለ አሁን በዚህ በዘመናችን
ሌብነት ተወድሶ ታማኝነት ኮሶ የምናየው ለምንድን ነው? አረሙ ስለበዛ አይደለም። በፈሪሃ እግዚአብሔር የሚኖረው ኋላ ቀር፣ መረን የወጣው ደግሞ ተራማጅ ተብሎ የሚጨበጨብለት
አረሙ ስለበዛው አይደለም።
ሙሰኛው የገባው ታማኙ ያልገባው፣ ያኛው የተተኮሰ ይሄ የኮሰሰ
አረሙ ስለበዛ አይደለም። እውነት እንነጋገር ከተባለ ምዕመናን፣ ንጽህና በርኩሰት ፊት በዚህ ዘመን አላፈረም። ድንግልና በዘማውያን ፊት ማፌዣ አልሆነም። ዘረኛ ለመሆን በዚህ ዘመን አላስኮነነም። አንድ የሆነ ከረጢት ውስጥ አለመግባት አላስደበደበም። ምንድን ነው ይህ ሁሉ የሆነው? የተሰጠው አረም ነዋ።
ውስጥ እንኳን ያልተጣላ አለ፣ ያልተቀያየመ አለ፣ ቀን የማይጠብቅ አለ። ቁጠር ብትሉኝ እቆጥራለሁ፣ ቦታ አይደለም እንጂ። ታዲያስ አረሙ እንደዚህ በትምህርት መልክ ቀስ ብሎ ከገባ ስንዴያችንን እናብቅላ። ምን እያደረግን ስንዴ እናብቅል? እግዚአብሔርን በማመን እግዚአብሔርን በማወቅ እኔና እናንተ መጀመሪያ ስንዴ እንሁና። ስንዴ ሆነን እንውጣ። እንዴት አድርገን ስንዴ እንሁን? የተወደዳችሁ ክርስቲያኖች እግዚአብሔርን በማወቅ ጥልቀቱ ምጥቀቱ ለመታወቅ የሚያልፈውን የእግዚአብሔርን ፍቅር በማወቅ የዚህን ዓለም ዕውቀት እናሸንፈዋል። ክርስቲያኖች ፊዚክስ ማጥናት ጥሩ ነው። ክርስቲያን መሆን ግን ፊዚክስን ከማጥናት በላይ የፊዚክስ ሰው ስትሆን ስለ displacement እና ስለ buoyant force ልታጠና ትችላለህ። እሰየው፣ አጥና። ክርስቲያን ከሆንክ ግን የዚህን የ displacement እና የ buoyant force የመስጠም ሕግ ክርስቲያን በመሆን ግን ታፈርሰዋለህ። እንደ ቅዱስ ጴጥሮስ ውሃ ላይ ትረማመዳለህ። እዚህ ቤት የሚበልጥ እውቀት አለ። እዚህ ቤት የሚበልጥ ጸጋ አለ። ለዚህ ነው ጌታ ከሰሎሞን የሚበልጥ ከዚህ አለ ያለው። በዓለም ካለው ጥበብ በላይ ጥበብ ይዘህ ባዶ ሆንክ፣ ስንዴ መሆን አቃተህ። ጥሩ እኮ ነው ስለ ሳይንስ ማጥናት። Solid has a definite shape and a definite volume። በጣም ጥሩ ነው፣ አጥናው፣ ተራቀቅበት። እኔ ግን አንድ የሚበልጥ ጸጋና እውቀት ላሳይህ። እግዚአብሔራዊ ከሆንክ ግን ውሃውን እንደ ሙሴ እንደ ግድግዳ ታቆመዋለህ። እንደ ግድግዳ ታቆመዋለህ። ፈረስና ፈረሰኛውን በኤርትራ ባህር ታሰጥማለህ ስልህ የመጀመሪያው ፈረስ አንገቱ ሳይወጣ የመጨረሻው ፈረስ ጭራው ሲገባ እነዛን ፈረሰኞች በኤርትራ ባህር ታሰጥማለህ። አንድ እንጨት ብቻ መጥተህ ሁሉንም ትጥላለህ። ክርስትና ከሁሉ በላይ መንፈሳዊው ኃይል ተወዳዳሪ፣ ተፎካካሪ፣ ተነጻጻሪ የለውም ወገኖች። ምናልባት ያንተና የኔ ሳይንስ ስለ mass times gravity times sine theta እና cos theta ቁልቁል ስለ መውረድና ሽቅብ ስለ መውጣት ሊያስረዳ ይችላል። እሰየው፣ በጣም ግሩም ነው። እኔ ግን እነግርሃለሁ ክርስቲያን ከሆንክ ወደ እግዚአብሔር እውቀት ከተጠጋ እመነኝ፣ እንደ ማርያም ግብፃዊት አንድ ክንድ ከስንዝር gravity ን አሸንፈህ ትነሳለህ። ወይም እንደ ጻድቁ አባታችን ተክለ ሃይማኖት ቁልቁል የሚወርደውን ውሃ ሽቅብ ታወጣዋለህ። ምክንያቱም አንተ ክርስቲያን ነህ። ከፊዚክስ ሕግ በላይ ከሳይንስ ሕግ በላይ ጥልቅ እውቀት፣ ጥልቅ ሀብት ስንዴ እዚህ ቤት አለልህ እንዴ! ወደዚህ ህይወትና እውቀት ከመጣ ምን ልንገራችሁ ክርስቲያኖች፣ ምናልባት ሳይንስን ካጠና ስር ከሌለው ቅጠል ከሌለው አይበቅልም ብለህ አንድ በትር ልትወረውር ትችላለህ። እንደ ዮሐንስ ሐፂር ከሆንክ ግን አንዲት ስር የሌላት ዱላ ሲሰጥህ 3 ዓመት ሙሉ እየተንከባከብክ አለምልመህና አብቅለህ
ፍሬውን ልትልክላቸው ትችላለህ።
ምክንያቱም አንተ ክርስቲያን ነህ።
ምክንያቱም አንተ ከዚህ እውቀት በላይ።
የተወደዳችሁ ክርስቲያኖች፣ የሚበልጥ እውቀት ይዘን በአረሙ እየተበላን ነው ስላችሁ። ምናልባት እኛ ስለ አውሮፕላንና ስለ ጀት እየተጨነቅን ይሆናል።
ክርስቲያን እንሁን እንጂ ወገኖቼ፣ ወይ እንደ ሜልኪ ቁልዝማዊ በደመና እንበራለን፣ ወይ እንደ ቶማስ ከህንዴኬ እመቤታችንን በደመና አናት ላይ እናገኛታለን።
ትበልጥ ነበር ደከምክ፣ ታሸንፍ ነበር ተሸነፍክ፣ ጸጋህን ሁሉ ጣልክ፣ አቅመ ቢስ ሆንክ።
የማንም አረም ዋጠ።
የአንደኛው መቶ ክፍለ ዘመን ሳይንቲስቶች ስለ dissolution of element ሲነግሩ እግዚአብሔርና የእግዚአብሔር ሰዎች አላዋቂ እንደሆኑ አስበህ ይሆን?
ከፈለክ ቅዱስ ዳዊትን ተመልከተው፣ ቀልጣ እንደምትጠፋ ይነግርሃል።
ቅዱስ ጴጥሮስንም አንብበው፣ ከ2000 ዓመት በፊት ተርኮልሃል። አዲስ ነገር የመጣ መስሎ እጆችን በአፍህ ጭነሃል።
አንተ ዋይፋይ ትከፍታለህ እንጂ
ነቢዩን ባየኸው ሶርያውያን ዘንድ የሚወራውን
በጆሮ ይሰማ ነበር አብሮ ሳይኖር።
ዋይፋይ አያስፈልግህም ነበር። ይቅርታ አድርግልኝ፣ 5G ም 6G ም 7G ም
ለአንተ ምናምንቴ ነበር። ምን ያደርጋል?
ስንዴውን የሚበልጥ ሕይወት፣ የሚበልጥ እውቀት፣ የሚበልጥ ጸጋ
እዚህ ጎተራ ውስጥ አለች።
ናና ስንዴ ሁን፣
ናና ስንዴ ሁን።
ዓለም ሲያቆም አንተ ትጀምራለህ። ዓለም እጅ ሲሰጥ አንተ እጅ ማሰጠት ታሸንፋለህ።
የተወደዳችሁ ክርስቲያኖች ኑ አብረን ስንዴ እናብቅላ።
ቁም ነገር ላይ እንስራ።
ምን ላይ እንስራ? እውነት እንነጋገር ከተባለ ይሄ ሁሉ ስም፣ ይሄ ሁሉ ሕዝብ ስንዴ ወደ መሆን ወደ ማወቅ ቢቀየር፣ ወደ ሰከነ ሕይወት ብንቀየር
ምን አይነት ልንሆን እንደምንችል እስኪ አስቡት።
ያ ስንዴ አብቃይ ቅድም ያልኳችሁ የካህናት ማሰልጠኛዎችን አይደል የከፈተው? ምን አለ ገንዘብ ያላችሁ ብዙም በማይጠቅም ነገር ላይ ሀብታችሁን የምታፈሱ ምን አለ ሰብሰብ ብላችሁ ምርጥ ምርጥ የመሪነት የስልጠና ማዕከላት ብትከፍቱልን።
ካህናትን የምናሰለጥንበት የመሪነት የ leadership
centers እንኳን የሉንም። ባቦ ሰጥን ያለ ነው።
ኑና ክፈቱልና፣ የካህናት ማሰልጠኛ አብጁልና።
እንዴ
ብዙ ሆቴሎች አሉን። ብዙ የኦርቶዶክሳውያን ትምህርት ቤቶች ግን የሉንም።
እውነት እንነጋገር፣
ስንዴውን የት ልናበቅለው አስበናል?
አብዛኛው ሰው
ሰንበት ትምህርት ቤቶቻችን እንዴት ነው የሚያያቸው? ይሄ ሁሉ ወጣት አሁን እዚህ የፈሰሰው እጅጅ ያለው የሚርመሰመሰው አሁን እውነት የእግዚአብሔርን ቃል ለማጥናት ወደ ሰንበት ትምህርት ቤቶች በመግባት ሰንበት ትምህርት ቤቶችን ያጠናክራል
ነው ወይስ ይቅርታ አድርጉልኝና ለቋንቋዬ የፈልፈላ መሰብሰብ ያርጋችሁታል?
ልጆቻችሁን ለእግዚአብሔር ቤትና ለእግዚአብሔር ቃል ትሰጣላችሁ? እስኪ ስንቶቻችሁ ናችሁ ዲያቆናት ካህናት የምታደርጓቸው
ነው ወይስ እንደዛ ሰውዬ ልጆቹን ሲያስተዋውቅ አለ
ይሄ ከኦክስፎርድ ዩኒቨርሲቲ በዚህ ተመረቀ፣ ይሄ ከየና ዩኒቨርሲቲ በዚህ ተመረቀ፣ ይሄ ከሃርቫርድ ዩኒቨርሲቲ በዚህ ተመረቀ አለ አለና አሉ።
ውይ የመጨረሻው ልጁ ረስቼው፣ ይሄ ደግሞ ተበላሸብኝ ዲያቆን ሆነብኝ አላሉ። ድሮ ነው አንተ፣ አሁን እንዳይመስል።
ልጆች ለእግዚአብሔር ቤትና ለእግዚአብሔር በመስጠት ስንዴ አታበቅልም እንዴ? ጌሞች በሉብህ እኮ አታውቀውም አንተ። ጀርባቸው ተጠመዘዘ፣ አእምሯቸው ደነዘዘ፣ አስደናቂ ሱሰኞች ሆኑ። እናንተም ዝም ማሰኘት ስትፈልጉ ስልክ ትወረውሩላችኋላችሁ። ዝም እንዲሉ እንጂ የሚፈልጉት
በጸጥታ በጭምትነት ሕይወት ውስጥ ክርስቲያን እንዲሆኑ መች ታደርጋላችሁ?
የታል ስንዴው? እቤት ስንዴው አለ።
የተወደዳችሁ ክርስቲያኖች ጠንካራ ሰንበት ትምህርት ቤቶች፣ የካህናት ማሰልጠኛዎች፣ የመሪነት ስልጠና ማዕከላት፣
ኮሌጆች፣ የነፍስ ወከፍ የቤት ለቤት አገልግሎቶች፣ መንፈሳዊ ስነ ምግባርን የሚያስተምሩ ትምህርት ቤቶች ከሌሉን እመኑኝ አረሙ ይውጠናል። እንደዚህ እንደደመቅን የምንቀር ትንቢትም ፉከራም አይደለም ምዕመናን፣ ስሜታዊ ሆኜም የምናገረው አይደለም። ያቺን ልጅ ቅድም ያልኳችሁን እዛ ለንደን አየሁት ያልኳችሁን ያን ካቴድራል ምን እንዳለችኝ ታውቃላችሁ? ለምንድን ነው ግን ባዶ የሆነው አልኳት። ወላጆቻቸው ለልጆቻቸው ምንም አልሰጡም። ምንም። ስንዴና ብቅላ፣ ትምህርት ቤቶችን ገንባ። ክሌር ቻምበር የተባለ አንድ ሰው የተናገረው ላንብብላችሁ እና ነገሬን ወደ መጠቅለል ልሂድ። እንዲህ ይላል። መጻኢውን ለመቆጣጠር ውጊያው መሆን ያለበት ከህዝብ ትምህርት ቤቶች ነው። መማሪያ ክፍል መሆን ያለበት እንደሚሆነው የድሮና የአዲሱ መጋጫ መድረክ ነው። እየበሰበሰ ያለው የክርስትና ሬሳ ከክፋቶቹና ከመከራዎቹ ጋር ከሰብአዊነት አዲሱ እምነት ጋር እናጋጭባቸዋለን ይላል። የት? የህፃናት ትምህርት ቤት ውስጥ ምን ያደርጋል? ክርስትናን እናጋጭባቸዋለን። ውጊያው የት ይሁን? የህዝብ ትምህርት ቤቶች። የተወደዳችሁ ክርስቲያኖች፣ የእኛን ስንዴዎች የምናበቅልባቸው ትምህርት ቤቶች እስከሌሉን ድረስ እና ምን እንዲያደርጉ ነው የምትሰጠው? ስንዴ እናብቅላ፣ ስራ እንስራ፣ ትልልቅ ካቴድራሎች እንገነባለን። ጥቂት እንኳን ትምህርት ቤቶች የሉንም። ይህን ህዝብ በብቃት ሊመሩልን የሚችሉ ብርቱ መነኮስ ቅድም እንዳለው ማፍራት ገዳማቶቻችን የሚያፈሯቸው መነኮሳት ጥልቀት፣ ብቃት፣ ንቃት፣ ትጋት ያላቸው እስካልሆኑ ድረስ እመኑኝ ይህንን ህዝብ የሚቀጥለው ዘመን ላይ ላንቆጣጠረው እንችላለን። አገልጋዮችም ካልነቃ ተገልጋዮችም ካልባንን እንዲሁ እንደተደማመቀን የሚቀጥል አይሆንም። እንደዘመርን እንደዚህ ምክንያቱም ትዝታ እንድንሆን ነው የሚሰሩት ቀስ በቀስ። አንደኛ ስንዴና ብቅላ ምን አድርገን መንፈሳዊ ትምህርትን አስፋፍተን። አንድ ስንዴና ብቅል የት? አንድ ኤሪክ ቤሊስ የተባለች አንዲት ሴጣናዊት ሴት በ18ኛው መቶ ክፍለ ዘመን የጻፈችውን ላንብብላችሁ። በሞቴ ጨርሻለሁ። የክርስትና እምነት ትላለች በዋናነት በሞቴ ስሙ የክርስትና እምነት በዋናነት ከትውልድ ወደ ትውልድ የሚተላለፈው በቤተሰብ በኩል ነውና የቀድሞውን ክርስትና ለማጥፋት በዋናነት አሁን ያለውን ቤተሰብ ማጥቃት አለብን ትላለች። የውጊያውን አውድ የአረሙን ምንጭ እኮ ነው የምነግራችሁ። ተነቦ ብቻ አይደለም እኮ እየታየ እኮ ነው። ክርስትና ከወላጅ ወደ ልጅ ነውና የሚሄደው። እሱን ተግባቦት ከሰበር ነው ክርስትናን አጠፋ ነው ማለት ነው። ቅድም የህዝብ ትምህርት ቤቶች፣ አሁንስ ቤተሰብ ውስጥ ነው የምትል አድራሻ። የአረሙን ማብቀያ ቦታ እኮ ነው የምነግራችሁ። ታዲያ ስንዴ እናብቅላ። ምን አድርገን ስንዴ እናብቅል? የጋብቻን ዓላማ እሱም ጽድቅ መሆኑን የተረዱ ስንዴዎችን እናብቅላ። ለምንድነው የምታገቢው? ለምንድነው የምታገባው? ለምንድን ነው ያገባኸው? ለምንድን ነው ያገባሽው? ለምንድን ነው እጮኛ የምትይዘው? ለምንድን ነው እጮኛ ያሽው? ለምንድን ነው የምትኖረው? በጋብቻ ምክንያት የሚገኘውን ጽድቅ ገንዘብ ለማድረግ ነው። ቅዱስ አግናጢዮስም ቅዱስ ባስልዮስም አንድ አስደናቂ ነገር ይናገራሉ። ሁለቱ የህይወት መንገዶች ይሏቸዋል፣ ጋብቻንና ምንኩስና። ጽድቅ ነዋ። ዓላማው ምንድን ነው? ቅድስና ነዋ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን ይላል። ንጽህና ነዋ። ከዚህ የምትወርዱ ሁሉ አሁን ንጹሕ ለመሆን ስንዴ ለመሆን ተዘጋጇ። ይቅርታ አድርጉልኝ። አሁን ወደዚህ ከፍታ፣ ወደዚህ ተራራ፣ ወደዚህ ሱባኤ፣ ወደዚህ ተመስጦ፣ ወደዚህ ደጅ ጥናት ከቀረባችሁ ወደዚህ ንጽህና ማብራችሁ ከፍ በሉ። ከፍ ጽድቅን ልንፈጽም ነው።
ስንዴው የሚበቅለው ጽድቅን እያሰበ ሲያገባ ነዋ፣ ሲጋባ ነዋ። የእግዚአብሔር ቃል እንዲህ ይላል፣ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዷ ለራሷ ባል። ስለ ዝሙት ጠንቅ አየህ፣ ከዝሙት ጠንቅ ትድን ዘንድ ንጹሑን አንዲት ብቻ ይበቃሃል። ስንዴ ሁና ለአረሙ አትተባበራ። ይሄ እውቀት ከሌለህ ትጠፋለህ። ምክንያቱም ሳታውቀው የአረሙ ተባባሪ ትሆናለህ። ብዙዎቻችን ሳናውቀው ተባባሪ እየሆንን ሳናውቀው እውቀትም መረጃም ከሌለን ተባባሪ እንዳንሆን ብዬ እኮ ነው ኑ አብረን ስንዴ እናብቅል እያልኳችሁ ያለሁት። የጋብቻችን ዓላማ የቤተሰባችን ዓላማ ጽድቅ ከሆነ ይሄን ጽድቅ ጥቅሙን ጽድቅን ሊያስቀር የሚችል ፈተናን የሚቋቋሙ ስንዴዎች እናብቅላ። እቺ ጆሮ አየችኝ ብለው ትዳራቸውን የማይፈቱ ስንዴዎችን እናብቅላ። ባለፈ ባገደመ ጉዳይ ትዳራቸውን የሚፈቱ ሳይሆኑ የሚታገሱ የሚችሉ ስንዴዎችን እናብቅላ። ኪዳናቸውን የሚያስቡ በእግዚአብሔር ፊት የገቡትን ኪዳን የሚያስቡ ስንዴዎችን እናብቅላ። አንዳቸው ለአንዳቸው የሚኖሩ ስንዴዎችን እናብቅላ። አንዳቸው ለአንዳቸው ወደብ እንጂ ወጀብ የማይሆኑ ስንዴዎችን እናብቅላ። ችግሮችን በውይይት የሚፈቱ ስንዴዎች እንጂ ትዳራቸውን በመፍታት ችግራቸውን የፈቱ የሚመስላቸው ስንዴዎች ያልሆኑትን አረሞች አይደለም። ችግራቸውን በሰከነ መንገድ በውይይት የሚፈቱ፣ የትውልድ ሸክም የሚገባቸው፣ የልጆች ሸክም የሚገባቸው፣ የቤተ ክርስቲያን ሸክም የሚገባቸው ስንዴዎች እንሁና። ትዳራቸውን የሐሳብ መስጫ ማያደርጉ፣ ሚስታቸውን በጓደኛቸው ማይተኩ፣ ባላቸውን በእናታቸው ማይተኩ ስንዴዎችን እናብቅላ። መደባበቅን በግልጽነት የሚተኩ፣ ገንዘባቸውን ግልጽ፣ ሕይወታቸውን ግልጽ፣ ይቅርታ አድርጉልኝ፣ የስልክ pattern ኣቸውን እንኳን ግልጽ የሚያደርጉ፣ ድህረና ቅድመ ጋብቻ pattern ኡ ይወሳሰባል ይባላል እንጃ አሉ ነው። እኔ አላውቅም። ስጋህን ከሰጠሃት ስጋዋን ከሰጠች ከዚህ በላይ ምንድን ነው የምትደብቅባት? የተወደዳችሁ ወጣቶች ስለ ቬሎ ልብሳችሁ ስለ ሙሽርነት ካባችሁ ሳይሆን ስለ ጽድቅ ልብሳቸው የሚያስቡ ሙሽሮችን ስንዴ አድርገን እናብቅላ። የተወደዳችሁ ክርስቲያኖች ይህ ዓለም እርግጡን እንነጋገር፣ ባንጋባ ደስ ይለዋል መረን ብንወጣ፣ ካገባን ደግሞ ባንጸንስ ደስ ይለዋል ሰው እንዳይበዛ። ከተጸነሰ ደግሞ የሚያስወርዱበት ብዙ ኪዮስክ አላቸው። ወንጀል እንድንሰራ ኃጢአት እንድንሰራ። ይሄ ሁሉ ሆኖ ካበቃ ደግሞ አረም የሚያደርጉበት ብዙ ስልት አላቸው። ስንዴ እናብቅላ። ከራሳችን ጀምረን ከቤታችን ጀምረን ከኑሯችን ጀምረን ስንዴ እንሁና። የፈረሰ ቤተሰብ እንዳይኖር ስንዴ እንሁና። የተጎሳቆሉ ባለትዳሮች እንዳይኖሩ ስንዴ እንሁና። የተተዉ ልጆች እንዳይኖሩ ስንዴ እንሁና። ደስ የማያሰኙ መረን የወጡ የኃጢአት ግንኙነቶች እንዳይኖሩ ስንዴ እንሁና። ያልተረጋጋ ማህበረሰብ እንዳይኖር ስንዴ እንሁና። ቢያንስ እኛ ኦርቶዶክሳውያን ለእኛ ጥፋት ተጠያቂዎች እንዳንሆን ራሳችንን እናንጻ። ስንዴ እንሁና፣ ስንዴ እንሁና፣ ስንዴ እንሁና። ከልጆቻቸው ጋር የሚያመሹ የልጆቻቸውን ሽታ የሚያውቁ ወላጆች ይኑሩና። ከልጅ በላይ ኳስ በልጦብህ ነው ልጅህን አንድ ቀን እንኳን የማታየው። ከጓደኞች ጋር ምንም ለውጥ የማታመጣበትን ጨዋታ በሚስት ጊዜ የምትተካው ስንዴ ሆና። እሱ ነው እኮ እየቆየ ቅድም ያልኳችሁን የተተዉ ልጆች፣ የተጎሳቆሉ ባለትዳሮች፣ የፈረሱ ቤተሰቦች፣ መረን የወጡ የኃጢአት ግንኙነቶች የሚያመጡት እኮ እነዚህ ናቸው። ስንዴ ሆና። ያ ሕፃን ልጅ ትዝ አይላችሁም? አባቱን ጠየቀው አሉ። ጥያቄ ምን ብሎ ጠየቀው አሉ? አይቶት አያውቅ። ሳይነሳ ይወጣል፣ ተኝቶ ይገባል። Busy ነው በሱ ቤት። አንድ ቀን ልጁ ምን ጠየቀው አሉ? አባዬ፣ አቤት፣
ለመሆኑ ስራ ስንት ብር ነው የሚከፈልህ አለው አሉ። ይሄን ያህል ብር ምሎ መለሰለት አሉ። ትንሽ ቀን ቆየና ያ ሕፃን ልጅ አንድ ምርጥ ጥያቄ ጠየቀ። ምን አለው? አባዬ ይሄን ያህል ብር አበድረኝ ዛሬ እፈልጋለሁ አለው። ያ ብር ማለት ቅድም አባቱ በቀን ይከፈለኛል ያለው ብር ነው። ለምን ልጄ ይሄን ያህል ብር ፈለግክ አለው። ዛሬ እኔ ለአንተ ከፍልህና አንተ ከኔ ጋር ትውላታለህ አለዋል። ሽታውን ናፍቆታል። ፀጉሩ እንዲነካካው ናፍቆታል። የተወደዳችሁ ክርስቲያኖች ሰው መስራት አይሻልም? ያ የከተማችን ባለጸጋ ያለውን አሁንም ደግሜ ልንገራችሁ፣ ባለፈው ነግሬያችሁ ይሆናል። እኔ ህንፃዬን ገንብቼ ስጨርስ ልጆቼ ፈርሰው ጠበቁኝ ነበር ያለው። የፈረሰ ትውልድ ምን ያደርግልሃል እንዴ? ያማረ ቤት የፈረሰ ትዳር ምን ሰው ስራ፣ ሰው ስራ። እድል አለን አሁን እመኑኝ፣ እንደው ይቅርታ አድርጉልኝ፣ ትንቢትም ፉከራም አይደለም። የማንሰራባት ሌሊት ትመጣ ይሆን በሚቀጥሉ ዘመናት? የአደባባይ በዓላቶቻችን እንደዚህ የምናከብር ይመስላችኋል? ወደፊት በቃ መረር ብለን እንነሳ፣ ስንዴ እናብቅላ፣ በጎ ነገር እናሳያቸዋ። አስቀድሞ እግዚአብሔርን መምሰል ያሳዩአቸው ዘንድ ነው የሚለው። እግዚአብሔርን መምሰልን በየቤታችን እናሳያ። ጨዋዎች እንሁና፣ ጊዜ እንሰጣጣ፣ ስንዴ እንሁና። በሊባኖስ የእርስ በርስ ጦርነት የነበረውን ሰምታችሁ ከሆነ አላውቅም፣ ልጨምርላችሁ። በሊባኖስ የእርስ በርስ ጦርነት ሕፃናት አይናቸው እያየ ደስ የማያሰኙ ነገሮችን አይተዋል። ደም ሲፈስ አይተዋል። መከራን አይተዋል። ወላጆቻቸው ሲሞቱ አይተዋል። ሰላም ወረደና እርቅ ተመሰረተና ትምህርት ቤት ተከፈተና ሕፃናት ወደ ትምህርት ቤት ገበታ ገቡ። አንዲት የስዕል መምህርት ተማሪዎቿን ስዕል ሳሉ ትላቸዋለች። እየሰማችሁ ነው። ልጆቹ መሳል ይጀምራሉ። ከዛ እሷ randomly check ማድረግ ትጀምራለች ስዕላቸው። የመጀመሪያው ተማሪ ጋር ስትሄድ አባቷ ሞቶባት ፀጉሯ ተንጨብርሮ እንባዋን የምታዘራ አንዲት ሕፃን ልጅ ስሏል። ደነገጠች። ያየችው ነዋ፣ ያየው ነዋ። ወደ ሁለተኛው ሕፃን ስትሸጋገር ልክ እኛ ጋር አሁን እንደሚዘዋወሩት መኪኖች ትልቅ መሳሪያ ተደግኖ፣ እኔ አላውቀውም ስሙን፣ ወታደሮች ቆሙ ስሎላቸዋል። ደነገጠች። ወደ ሶስተኛው አይምሯቸው ውስጥ ያለውን አየች፣ አዘነች። ይህን ብቻ ነው የታጨቀ። ወደ ሶስተኛው ሕፃን ግን ስትሄድ ሶስተኛው ሕፃን በአስገራሚ ሁኔታ አናናስ ስሎ አየችው። የዚህ ልጅ አእምሮ ከሌሎቹ አእምሮ እንዴት ተለየ ብላ ደንቋት፣ ማሙሽ እንዴት አናናስ ሳልክ ብላ ጠየቀችው፣ ከሌሎቹ ስለተለየባት። ማሙሽ ምን እንዳለ ታውቃላችሁ? Teacher አናናስ እኮ አይደለም አቶሚክ ቦምብ ነው አይላት መሰላችሁ? እናንት እንደዚህ ሌሊቱን በምስጋና ልታመሹ ብርድ እየመታችሁ እየተጠበጠባችሁ አልፎ አልፎም ዝናብ እየወረደባችሁ አንጀታችሁ ተጣብቆ እዚህ ያላችሁ ቤተሰቦች አቶሚክ ቦምብ ነው ወይስ አናናስ ነው እዚያ ውስጥ የምትሰሩት? ኑ አብረን ስንዴ እናብቅላ። የሚመጣው ትውልድ የሚሸከመው ደግ ስራ እንስራ። መቅደሳችን በሰው ዳግመኛ እንዲሞላ፣ ቤተ ክርስቲያናችን ትዝታ እንዳትሆን፣ ይሄ በዓላችን እንደደመቀ እንዲቀጥል፣ መስዋዕታችን እንደሰመረ፣ ዕጣናችን እንደተጎለጎለ፣ ማህሌታችን እንደደመቀ፣ ቅዳሴያችን እንደተሰማ፣ የወጡት እንዲገቡ፣ የራቁት እንዲመጡ፣ የተብረከረኩትን የሚደግፍ፣ ሐሺሽ ያደነዘዛቸውን የሚያነሳ፣ ብልጭ ድርግም እያለ ከተማችንን ያሳበዳትን ነገር የሚዘጋ፣ ኑ አብረን ስንዴ እናብቅላ። ኑ አብረን ስንዴ እናብቅላ። በስታሊን ዘመን እሱን ነግሬያችሁ አበቃለሁ። የሩሲያ ኮሚኒስት በስታሊን አማካኝነት የሩሲያ ኦርቶዶክሶችን ሲያስጨንቃቸው አንድ ነገር አላቸው። ምን አላቸው? ጳጳሳቱን ሰበሰበና አሉ፣ ወይ ስብከት ስበኩ፣ ወይ ደግሞ ቀድሱ፣ አቁርቡ፣ አጥምቁ። ከቀደሳችሁ፣ ከጠመቃችሁ፣ ከቆረባችሁ አትሰብኩ። ከሰበካችሁ ደግሞ ሚስጥራተ ቤተክርስቲያን ከሁለት አንዱ ምረጡ አለና አስጨነቃቸው። ይሄ በጣም ጭንቅ ነው ለቤተክርስቲያን። ካልሰበከች አታሳምንም፣ ካላሳመነች እንዴት ታቆርባለች? ያለ ሰባኪ ማሳመን የለም።
በሁለቱ አጣብቂኝ ውስጥ ሰነቀራቸው ጳጳሳቱ። ምን አደረጉ አሉ? እናቶችን ብቻ ሰበሰቡና አሉ ምን እናድርግ፣ ስታሊን እንደዚህ እያለን ነው አሏቸው። ሱባኤ እንያዝ አሉ። ልክ እንዳሁኑ ሁለት ሱባኤ ያዙና ተመለሱ። ከሱባኤው በኋላ እናቶች ምን እንዳሉ ታውቃላችሁ? ብፁዓን አበው እናንተ ቀድሱ፣ እናንተ አወድሱ፣ እናንተ አጥምቁ፣ እናንተ አቁርቡ፣ እኛ ቤታችን ውስጥ ልጆቻችንን እንሰብካለን አሏቸው። ሰው እንሰራለን እዛ ውስጥ አሏቸው። እናንተ እናቶች፣ እናንተ ተደማጮች ናችሁ። እናንተ ትታፈራላችሁ። እናንተ የልጆቻችሁ የመጀመሪያ መምህርቶች ናችሁ። ታዲያ ስራ እንስራ። ሌላ የመጨረሻ ግን ስንዴት እንደምናበቅል ታውቃላችሁ? የተወደዳችሁ ክርስቲያኖች፣ ካህን የሌላት ቤተክርስቲያን ድህነት የላት። የተወደደ የካህናት አገልግሎት እንዲኖረን አሁን ያሉ አባቶቻችንን በየትኛውም ሁኔታ እናግዛቸው። የእግዚአብሔር ቃል ዋኖቻችሁን አስቡ የሚለው እርዱ የሚል ነው። እኔ ከጥቂት ዓመት በፊት አንድ አባት አግኝቼ ነበር። የገጠር ካህን ናቸው። ልጆች አሉት አልኳቸው። 5 ልጆች፣ ወንዶች 4 ወንዶች አንድ ሴት። ለመሆኑ ደሞዝ አለዎት? 282 ብር በወር። አለመኛ ነህ። በአመት cash ነው የኔ ጥያቄ። ባንክ ቤት ሰራ ነበር መሰለኝ። Cash ላይ ሮጬ ሄጄ ኧረ በስንዴ በእህል ነው ማገኘው በአመት 282 ብር አዘው። ከልጆቾት መካከል ዲያቆን የሆነ አለ አልኳቸው። ከአራት ልጆቻቸው ምን እንደመለሱልኝ ታውቃላችሁ? እኔን አይቶ አሉኝ። እየሰማችሁኝ ነው? እናንተ ምርጥ ኑሮ የምትኖሩ የንስሐ አባታችሁ ግን በቤት ክራይ የሚሰቃይ አያሳዝናችሁ? የዘላለም መንግስት በር ለሚከፍትላችሁ አንዲት በር ከፍታችሁ ማስገባት ያቃታችሁ ልጆቻቸውን tutor ብታስተምሩላቸው፣ ዲያቆናቱን በየአጥቢያችሁ ብትድሯቸው፣ ዕቃ ብትሞሉላቸው ብዙ ቁም ነገር ነው። ብዙ ቁም ነገር ነው። የተወደዳችሁ ክርስቲያኖች ቅዱስ ጳውሎስ ምን ይላል መሰላችሁ? መንፈሳዊ ነገርን የዘራንላችሁ ከእናንተ ስጋዊ ነገርን ብናጭድ ትልቅ ነገር ነው እንዴ ይላል። መንግስተ ሰማያት ለሚያስገባ ኮንዶሚኒየም ትልቅ ነገር ሆኖብህ ነው? ኢየሱስ ክርስቶስን የጸጋ ልብስህን ለሚያለብስህ አንድ ልብስ በዓመት መስጠት ቁም ነገር ሆኖ ነው? የተወደዳችሁ ክርስቲያኖች ወደ መንግስተ ሰማያት እጅህን ይዞ ለሚያስገባው ትምህርት ቤት ልጁን ብታስገባለት ቁም ነገር ሆኖ ነው? ካህናቶቿ የደከሙባት ቤተክርስቲያን፣ ወጣቶች ተተኪ የማይሆኑባት ቤተክርስቲያን Father ጆሲ እንዳለው ሙዚየም ከመሆን አትላቀቅ። ይልቅ ይሄ መነቃቀፉ፣ ይልቅ ይሄ መተቻቸቱ፣ ይልቅ ይሄ ጥቃቅን ነገር ጎታጎቱን ትተን ስለ ትልቋ ቤተክርስቲያን እያሰብን እንስራ። እንዳላየ እንዳልስ እያወቃችሁ አይደል እንዴ? እያወቅን አይደል እንዴ? ግን ጉዟችን ይበልጣል፣ ስራችን ይበልጣል። ስንዴና ብቅላ ምን አድርገን ኑሯቸውን እያበረታል። ወገኖቼ ደሃ የሆነች ቤተክርስቲያን ወይም ደሃ ልጆች ያሏት ቤተክርስቲያን አትቀጥልም። ይሄው እያያችሁ ታዲያ አፏን የሚዘጋው እኮ ብዙ ነው። ታዲያ በርቷ። አባቶችም ብዙ በማይጠቅሙ ነገሮች አንድከም። ስለ ትልቋ ቤተክርስቲያን ኑ አብረን ስንዴ እናብቅ፣ ኋላ እንዳይቆጨን። ከትናንት ዘግይተናል፣ ይሄ እርግጥ ነው። ከነገ ግን እንዳናረፍድ ምዕመናን፣ ከትላንት መዘግየታችን አሁን ባለመንቃታችን ብርቱ ወቀሳ ይገጥመን ይሆናል። ግን እንፍጠን፣ ግን እንፍጠን።
ልጆቿ መቅደሷን የሞሏት፣ ዲያቆናቶቿ ከመብዛቷቸው የተነሳ ተራ ማይደርሳቸው ቤተ ክርስቲያን እናድርጋታ። ሕይወት እናድርጋታ። ሕይወት እናድርጋታ። ይቅር እሺ፣ ስንዴ ማብቀሉ መረዳዳቱ እንኳን ይቅር ወገኖቼ፣ ቢያንስ መተቻቸትና መነቃቀፍ ይቅር። ኖ አብረን ስንዴ እናብቅል። ይቆየን።